ኢየሱስ ክርስቶስ ዋ ቆይ
ኢየሱስ ክርስቶስ ዋለ በአደባባይ ሲሰቀል ሲከሰስ የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ
ጥፋቱ ምንድነው? አዎ፣ እውነት ስለሆነ። እውነት ስለሆነ የሐሰት አምላክን ወቀሰ ሕይወት ሰጠን ጥፋቱ ምንድነው? እውነት ስለሆነ ኢየሱስ ክርስቶስ ባያገኙበት
ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ
ጠሉት ያለ በደል።
ጥፋቱ ምን ይሆን የሚያደርስ ከመስቀል?
ጥፋቱ ምን ይሆን የሚያደርስ መስቀል? ኢየሱስ ክርስቶስ ዋለ በአደባባይ የሐሞት አምላክን ወቀሰ ሕይወት ሰጠን እንጂ ጥፋቱ ምንድነው?
ከእጁ በረከት የተሻሙ ሁሉ ይጮኹ ነበር ይገደል እያሉ።
አዎ፣ ከእጁ በረከትን የተሻሙ ሁሉ ይጮኹ ነበር።
አቻኩለው ሰቀሉት። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ስለሰጠን ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ
ስለሰጠን ሕይወት። የሐሰት ዳኝነት አምላክ
ወቀሰው፣ ሕይወት ሰጠን እንጂ
ጥፋቱ ምንድን ነው? እውነት ስለሆነ።
ስለ ደግነቱ የእሾህ አክሊል ሰጡት፣ ስለ ርኅራኄው መራራ አስጎነጩት። ሐሞትና ከርቤ መራራ ደባልቀው መራራ አስጎነጩት ጨክነው ልባቸው፣ መራራ አስጎነጩት ጨክነው ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ
ሕይወት ሰጠን እንጂ ጥፋቱ ምንድን ነው? እውነት ስለሆነ ኢየሱስ ክርስቶስ። ወገኖቼ፣ እውነት ምንድን ነው ብለን ብንል እውነት እግዚአብሔር ነው። እውነት ኢየሱስ ክርስቶስ ነው። ዛሬ የምንደርስበት ደግሞ እውነት መንፈስ ቅዱስ ነው። በደንብ አድርጋችሁ ተረዱ። እውነት ምንድን ነው? Literary meaning ዋ ትንሿ ነች፣ ቅድም ያልነው። ዋናው ባህሪያዊ ትርጉም እውነት ምንድን ነው ብለን ብንል እውነት እግዚአብሔር ነው። እውነት ክርስቶስ ነው። እውነት መንፈስ ቅዱስ ነው። እውነት ወንጌል ነው። ወንድሞች፣ የእግዚአብሔር ቃል ነው እውነት። ዋጋ ያስከፍላል። አያችሁ። ስለዚህ እውነት ወንጌል ነው ወገኖቼ። ለዚህ ነው እንግዲህ ቅድም መድኃኒታችን ኢየሱስ ክርስቶስ በዛ በዮሐንስ ወንጌል ምዕራፍ 8 ለሃይማኖት ሰዎች ምንድን ነው ያላቸው? መልካም ነው ቤተ መቅደስ መምጣታችሁ፣ መቀደስ ማስቀደሳችሁ መልካም ነገር ነው። ነገር ግን እውነት የሌለበት ሃይማኖት ዋጋ የለውም። አዎ። ስለዚህ ደግሞ እውነት ደግሞ ክርስቶስ ነው። ያለ ክርስቶስ ምንም ነገር ማድረግ አትችሉም። አያችሁ፣ ለአይሁዶች እኮ ነው። ምክንያቱም ያለ እኔ፣ እኔ እውነት ነኝ፣ እኔ እውነት ነኝ። ጌታ ምንድን ነው ብለናል? ጌታ መንፈስ ነው። የጌታ መንፈስ ባለበት አርነት አለ፣ ነፃነት አለ። እናንተ የጌታ መንፈስ የላችሁም፣ የእኔ አይደላችሁም፣ እኔን አልተቀበላችሁኝም። ስለዚህ ያለ ክርስቶስ የሆነ ሃይማኖት ከንቱ ድካም ነው አላቸው። ሂዱና በነገራችን ላይ ዮሐንስ ወንጌል ምዕራፍ 8ን በደንብ አንብቡ፣ በደንብ አንብቡ። ስለዚህ ያለ ክርስቶስ የሆነ ሃይማኖት ወገኖች ዋጋ የለውም። እነዚህ ሰው እኛ እኮ አንዳንድ ኢትዮጵያውያኖች በጣም የዋህነታችን ይደንቀኝ። There is no way እኛ ከእስራኤል አንበልጥም፣ ከአብርሃም ልጆች አንበልጥም። እነሱ ቃል ኪዳን የመጣላቸው ራሱ ኢየሱስ ክርስቶስ ከነሱ ነው የተወለደው። እነሱን እንኳን እውነትን ስላላወቁ ትጠፋላችሁ፣ ከነ ኃጢአታችሁ ትሞታላችሁ። ለምን? አዎ አምልኮት አላችሁ፣ የአብርሃም ነው ትላላችሁ። እዛ ውስጥ እውነት የለም፣ እዛ ውስጥ እግዚአብሔር የለም አለ። ስለዚህ አንዳንድ ጊዜ እኛም ራሳችን መርመር፣ እግዚአብሔር ከእኛ ጋር ነው ወይ፣ እኛስ ከእግዚአብሔር ጋር ነን ወይ ብለን ወንድሞቻችን ራሳችንን አናታል። የዋህ አትሁኑ። ምንም ነገርኳችሁ፣ አይሁዶችን ነው እንደዛ ያላቸው። ስለዚህ ያለ ክርስቶስ የሆነ ሃይማኖት ዋጋ የለውም ብሎ አላቸው ማለት ነው። እና በጨለማ ውስጥ ናችሁ እናንተ። እናንተ አባታችን አንድ አምላክ አለን፣ እኛ ዲቃላ አይደለም፣ ሰው አይደለም። አባታችሁ እናንተ ዲያብሎስ ነው። ለምን? አዎ እግዚአብሔር እናውቃለን ትላላችሁ፣ ገዳዮች ናችሁ። እግዚአብሔር ሕይወት የሚሰጥ ነው። እኔ ኢየሱስ ክርስቶስ ላድን ነው የመጣሁት፣ ሞቼ ላድን ነው፣ ሕይወት ነው። እናንተ ግን መግደል ነው። እየገደላችሁ የእግዚአብሔር ልጆች አትሁኑ፣ የገዳዩ የዲያብሎስ ልጆች ናችሁ አላቸው። ስለዚህ ራሳችንን መጠየቅ ያስፈልጋል። አያችሁ። ስለዚህ ዛሬም ደግሞ ወገኖቼ በንጽጽር በተለይ የዚህ የብሉይ ኪዳኑን አገልግሎት እንዳልኩ ለብሉይ ኪዳን አገልግሎት በቤተ መቅደስ ተገኝቶ አይደል? እና የአዲስ ኪዳን የእኛን አገልግሎት እያየን በዛ ውስጥ በተለይ ደግሞ የመንፈስ ቅዱስን ስራ እውነት እግዚአብሔር እውነት ነው ብያለሁ። ኢየሱስ ክርስቶስ እውነት ነው። እግዚአብሔር መንፈስ ቅዱስ እውነት ነው። ወንጌል እውነት ነው። እናየዋለን። መንፈስ ቅዱስ እውነት ነው። ዛሬ ትኩረቴ መንፈስ ቅዱስ ላይ ነው። ስለዚህ ቅዱስ ጳውሎስ በንጽጽር ሲያወራ ስለቀደመውና ስለ ብሉይ ኪዳኑ ቅዱስ ክርስቶስ ቅድም ወቀሳቸው ስላልኩት አገልግሎት ስላለው በንጽጽር ያንን ምን ይለዋል? የአሮጌው አገልግሎት ይለዋል። የብሉይ ኪዳኑን አገልግሎት፣ የአሮንን አገልግሎት፣ የመስዋዕቱን አገልግሎት አሮጌው አገልግሎት፣ የተሻረ አገልግሎት ይለዋል። ይህንን ደግሞ በክርስቶስ የሆነውን አገልግሎት አዲስ ኪዳን ይለዋል። ያኛው ምንድነው? አሮጌ ኪዳን፣ ብሉይ ኪዳን። ይሄኛው ምንድነው? አዲስ ኪዳን። ኪዳኑ ከማን ጋር ነው? ከእግዚአብሔር ጋር ነው፣ በልጁ በኢየሱስ ክርስቶስ። ምክንያቱም በእሱ ያመኑ ሁሉ ክርስቲያኖች ስለሆኑ ስለሚሆኑ። ስለዚህ ሲያመዛዝን አሮጌው ኪዳንና አዲሱ ኪዳን፣ አሮጌው ኪዳን ምንም ጥያቄ የለው፣ ክብር አለው። እነ አሮንን ታስታውሳላችሁ፣ እነ ሙሴ ትልቅ ክብር አለው፣ በጣም የተከበረ ነው አለ። ይሄ አዲሱ ኪዳን ደግሞ እጅግ የከበረ ነው፣ ከዛ የበለጠ። ያኛው ይለዋል። ያኛው አገልግሎት የሞት አገልግሎት ነው። ሰው ለአፋው ለጊዜው ነው፣ ኃጢአትንም ቢያስተሰርይ ለጊዜው ነው። ይሄ ግን የህይወት አገልግሎት ይለዋል፣ የአዲስ ኪዳንን አገልግሎት። አያችሁ፣ ስለ አገልጋዮችም ሲናገር የድሮ አገልጋዮችንና የአዲስ ኪዳንን አገልጋዮች፣ የአዲስ ኪዳን አገልጋዮች እንዴት እጅግ የበለጡ አይደሉም። ምክንያቱም ለምን ብላችሁ ብትሉ፣ አዎ፣ የክርስትና በክርስቶስ ስለሆኑ የብሉይ ኪዳን አገልግሎትና የአዲስ ኪዳን አገልጋዮችን እያነጻጸረ በተለይ የአዲስ ኪዳን አገልግሎቱም አገልጋዮቹም ከፍ ማለት እንዳለባቸው። ለምን? ይሄ የመንፈስ አገልግሎት ነው። ለዚህ ነው የጌታ መንፈስ ባለበት አርነት አለ። ለዚህ ነው check የምናደርገው። አያችሁ፣ ይሄ አገልግሎት የመንፈስ አገልግሎት ነው፣ የህይወት አገልግሎት። ያኛውስ የሞት አገልግሎት፣ የኩነኔ አገልግሎት ይለዋል። አነባዋለሁ። እኔ ጽፌው አይደለም፣ በነገራችን ላይ ከዚሁ ራሴ የፈጠርኩት አይደለም። ስለዚህ ያለ ክርስቶስ የሆነ ሃይማኖት ዋጋ የለውም ነው ያላቸው። ስለዚህ ክርስቶስን ተቀበሉ፣ እሱን እመኑት፣ እሱን ህይወት አድርጉ፣ የዛ እውነትን ተቀበሏል። በዛን ጊዜ እውነት ነፃ ታወጣቸዋለች። ከዛ በኋላ ባሮች አትሆኑም፣ የኃጢአት ባሮች አትሆኑም ብሎ አላቸው። እውነት ነፃ ታወጣቸዋለች። በነገራችን ላይ እዚህ እንግዲህ እውነት ነፃ ታወጣችኋለች ብለን የጀመርነው ትምህርት የራሱ ዓላማ አለው። አንደኛ እውነትን ማወቅ፣ እውነትን ማግኘት፣ በእውነት መኖር ሰውን ነፃ እንደሚያወጣ፣ እውነትን ማወቅ፣ እውነትን ማግኘት፣ በእውነት መኖር በጣም አስፈላጊ ነው። እውነትን ፈልጎ ፈልጎ እውነትን መፈለግ ያስፈልጋል። እውነት ማን ነው? እግዚአብሔር ነው እኮ አለን። ሌላ እኮ ነገር አይደለም። ሰዎችን እግዚአብሔር ፈጠረና ከነሱ አይርቅም፣ ግን እንዲፈልጉት ተዋቸው ይላል የሐዋርያት ሥራ ምዕራፍ 17። እግዚአብሔር ይላል ከሰው አይርቅም፣ ግን ፈልገው ያገኙት ዘንድ። በነገራችን ላይ የክርስትና ሕይወት ፈልጎ የማግኘት ነው። ማንን ነው የምንፈልገው? እግዚአብሔርን በጾም በጸሎት። እውነት ማን ነው? ክርስቶስን እንፈልገዋለን። ለምን? መንፈሳዊ ሕይወት በነገራችን ላይ የመፈለግ ነገር ነው። ፈልጎ የማግኘት ጉዳይ ነው። አያችሁ። ስለዚህ እውነትን ማወቅ፣ እውነትን ማግኘት፣ እውነትን መኖር ሰውን ነፃ እንደሚያወጣ፣ ነፃ መውጣት ደግሞ ምንድን ነው? የዘላለም ሕይወት እንደሚያሰጥ ይሄንን ነው ዓላማዊ ትምህርቱ። ሌላው የሰው ልጆች እውነትን ፈልገው ሕይወት ገንዘብ ሊያደርጉት ይገባል። ሊመላለሱ፣ ሊኖሩ እውነትን መፈለግ ያስፈልጋል። ምንድን ነው እውነት? ቅድም ብያችኋለሁ። ይህንን መጀመሪያ define ማድረግ አለበት። በኋላም ልመጣበት እችላለሁ። እውነት አንደኛ ነገር real እውነት የሆነ፣ ሲረጋገጥ እውነት የሆነ፣ ይሄ literally ትርጉሙ ነው። ከዛ ውጭ ግን ዋናው ባህሪው እውነት እግዚአብሔር ነው። እውነት ክርስቶስ ነው። በነገራችን ላይ የእውነት ምንጩ ራሱ እግዚአብሔር ነው። ስለዚህ ያን እውነት መፈለግ ያስፈልጋል። ገንዘብ ማድረግ ያስፈልጋል። መጣበቅ ያስፈልጋል። አያችሁ። ስለዚህ የትምህርቱ ምንድን ነው? የሰው ልጆች እውነትን ፈልገው ሕይወት ሊያደርጉት፣ ገንዘብ ሊያደርጉት ይገባል። አዎ፣ ክርስቶስ እውነት ነፃ ታወጣችኋለች ያለበት ቦታ የት ነው ብያችኋለሁ? ቤተ መቅደስ ውስጥ ነው። ትምህርቴን እየጠቀለልኩ ይላሉ፣ ሰዓት እየሄደ ስለሆነ። ለምንድን ነው እንደዚህ ያላቸው? ቤተ መቅደስ ያሉትን ሰዎች ሃይማኖተኛ ነው ብለው ሲሉ አልነበሩም። ሕይወታቸው በጨለማ ነበረ። ሕይወታቸው በሞት ውስጥ ነበረ። ለምን የሃይማኖት ሰው ሆነው ለመግደል ሰው እሱን እኔን እኮ ልትፈልጉኝ ልትገሉኝ ትፈልጋላችሁ። በነገራችን ላይ እዛው ዮሐንስ 8 ላይ መጀመሪያ ላይ ስለ ዘማዊቷ ሴት ነው የምታዩት። ሊገሏት ምህረት የሚባል ነገር እኮ እነሱ ጋር የለም። በነገራችን ላይ እኛም ጋር እንደዛ ይሆን ወንድሞቼ? ምህረትን እናውቃለን ወይስ መግደል ህግ ብቻ ነው የምናውቀው? ህግ መልካም ነገር ነው ከኖሩበት። ግን አንድ ነገር ልንገራችሁ፣ ብዙ ጊዜ ምህረት አይታይብንም፣ መማርን አናውቅም። እኛ እንኳን የተማርን ስንሆን ምህረት ያገኘን ሰው መማር አንችልም። እኛ እኮ ከምህረቱ የተነሳ ነው አሁን ቆመን የምንሄደው። እኛ እኮ የእግዚአብሔር ልጆች የሆንነው አጥፍተን ነበረ፣ ከእግዚአብሔር ከትልቁ ምህረቱ የተነሳ ነው። ስለዚህ የምህረት በተለይ ክርስቲያኖች ስንሆን የምህረት ህይወት ይኑረን። አሁን እኛ ጋር የሚታይ እኮ የምህረት ህይወት እኮ የለንም። አንድ ነገር ልንገራችሁ፣ እግዚአብሔር እውነተኛ ዳኛ ነው፣ ጻድቅ ነው። ያለው ይደረጋል፣ የሆነው ይፈጸማል። እውነተኛ ዳኛ ነው። ለምሳሌ አዳም ሲበድል አዳም ሆይ በድለሃል ትሞታለህ። ይህ እውነት ነው። ይቅርታ ይቅርታ። እና ይሄ እውነት ነው። ስለዚህ ያ ሞት መፈጸም አለበት። እግዚአብሔር ዳኛ ነው። ለምን ህጉ ተጣሰ? እግዚአብሔር ዳኛ ነው። እንደገና እግዚአብሔር ደግሞ መሐሪም ነው። ስለዚህ ይሄ ወንጀል እንደ ወንጀላችን ቢሆን እኮ እኛ ተፈርዶብን ነበረ፣ ሲኦል ነበር እኮ ቤታችን። ግን በምህረቱ እንዴት ይሄንን ዳኝነት ልፈጽም? ይቅር ዝም ብሎ እኮ ይቅር አላለም። Okay, they made a mistake, okay, ስህተት ሰርተዋል፣ በቃ it's okay ይቅር፣ እንደዛ እኮ አይደለም ያለው። ዋጋማ መከፈል አለበት። ስለዚህ ምን አለ? እኔ ያንን ሞት ልሙት፣ እነሱ ምህረትን ያገኘዋል።
ለዚህ ነው አንድ ልጁን ልኮ ከትልቁ ምሕረቱ የተነሳ ከትልቁ ጸጋው የተነሳ አንድ ልጁን ልኮ በሱ ግርፋትና ሞት የእኛን ሞት ወሰደ። ምሕረት ይሄ ነው። ስለዚህ ክርስቲያኖች ነን ካልን ዳኝነትን፣ እውነትንና ምሕረትን እኩል አድርገን ይዘን መሄድ አለብን እንጂ ዳኝነትን ይሄ ይፈጸም ብለን ስንጮህ ምሕረት ከሌለን ወገኖቼ እኛ ከንቱ ነን። ከሰው ሁሉ ሊታዘንልን ይገባል። ምሕረት በእኛ ህይወት አለ። ይገደል እኮ ነው፣ ይገደል ይገደል። ይሄማ የአይሁድ እኮ ነው። ለዚህ እቺ ሴትዮ ምን ትደረጋለች? ዘሙታለች። እውነት እኮ ነው። የዘሞተ ይገደል ይላል። አመጡ። እነዚህ ካህናት ናቸው። ልብ አድርጉ። መድኃኔዓለም ክርስቶስ አትገደል፣ አይ ሕጉን ትቼዋለሁ አላላቸው። ልክ ናችሁ። ሙሴ ያለው ሕግ የዘሞተ ይወገርና ይሞት ይላል። ልክ ናችሁ አላቸው። መልካም፣ ይሄ ዳኝነት ነው። ስለዚህ ፈጽሙት አላቸው። ከእናንተ በደል የሌለበት ይቺን ሴትዮ በድንጋይ ወርውሮ የመጀመሪያውን ድንጋይ ወርውርና ይፈጸማል። ይሄ ሕግ ነው። ምሕረትን ደግሞ እዛው ጋር ታያላችሁ። ይህን ማመጣላችሁ እኛን በክርስቶስ እንደ ክርስቶስ ይኸው ክርስቲያኖች ነን ካልን ደቀ መዛሙርት ነን ካልን በዚህ መልክ ነው መሄድ ያለብን። ከዛ ሲላቸው እነዛ ሰዎች እልም ብለው ጠፉ። እንግዳው ሴትዮዋ መገደል ነበረባት። ግን ከዛስ አንቺ ሴት የታሉ ገዳዮች የታሉ ከሳሾች? አንድስ እንኳን የለም ነው ያለችው። በእኔም ዛሬ ይሄ ደግሞ ምሕረት ነው። ዛሬ አልፈርድብሽም፣ እንደገና ግን ኃጢአትን እንዳትሰሪ። አያቸው አምላካችን ዳኝነትን ከምሕረት ጋር፣ እውነትን ከምሕረት ጋር፣ እውነትን ከፍቅር ጋር። እኛ ግን እንደዛ አይደለንም። ለዚህ እኮ ነው በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። እኛ እኮ አይደለንም እንደዚህ። እኛ እኮ ሕግ ከተጣሰ ይገደል ነው ምንለው። ያቺ ሴት ትገደል ነው ያሉት። ወንድሞች በጣም ማሰብ ይጠይቃል ክርስትና በጣም። ስለዚህ ለቤተ መቅደስ ሰዎች ነበረ ያስተማረው። ግን መጨረሻ ላይ ምንድን ነው ያላቸው? ወደ እኔ ኑ ሕይወትን ታገኛላችሁ። ያለ እኔ ሃይማኖት ዋጋ የለውም፣ ያለ እኔ አላቸው። ስለዚህ መንገዱም እንደውም እኔ እውነቱ እኔ ነኝ፣ እኔን ውሰድ ተቀበለዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ ነኝ። መልካም ነው ሃይማኖት ማድረጋችሁ፣ ግን ወደ እግዚአብሔር አብ ለመሄድ ያለ እኔ የሚሆን የለም። ወደ እግዚአብሔር ለመሄድ ወደ አብ ወደ ወልድ ወደ መንፈስ ቅዱስ ለመሄድ ያለ እኔ አይሆንም። ስለዚህ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ አላቸው ወንድሞች። እነሱ ግን አላወቁትም። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተ ሰንበት እንዳትረሱ፣ የጌታ መንፈስ ባለበት በዚያ አርነት አለ። ይህንን እንግዲህ ያመጣነው መጀመሪያ ላይ እውነት ምንድን ነው አለና እውነት እግዚአብሔር ነው፣ እውነት ክርስቶስ ነው አለ። ከዛ ቀጠልና ዛሬ ብዙ አልደረስንበት እንጂ እውነት መንፈስ ቅዱስ ነው። ልክ እውነት ክርስቶስ ነው እንዳልነው እውነት ደግሞ ማን ነው? መንፈስ ቅዱስ ነው። እንደውም ስሙ ማን ነው? የእውነት መንፈስ ይለዋል። የእውነት መንፈስ ይባላል መንፈስ ቅዱስ። አያችሁ፣ እውነት ወንጌል ነው። ወንጌል እውነት ነው ወገናችን፣ የእግዚአብሔር ቃል ይባላል። የእውነት መንፈስ። ስለዚህ የጌታ መንፈስ ባለበት በዚያ አርነት አለ የሚለው ነው። እሷን ጥቂት ነገር እልና አቆማለሁ። ምንድነው አለ? ጌታ መንፈስ ነው። ጌታ ምንድነው? ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ደግሞ አርነት አለ። ስለዚህ ወደ ክርስቶስ ዞር በሉ አላቸው። ወደ እኔ ኑ፣ ወደ ክርስቶስ ዞር በሉ፣ እውነትን ታገኛላችሁ። እውነትን ስታገኙ እውነት ነፃ ታወጣችኋለች። ነፃ ስትሆኑ ሕይወትን ታገኛላችሁ። የምን ነፃነት? ከኃጢአት ነፃ መሆን፣ ከዲያብሎስ አሰራር ነፃ መሆን። ስለዚህ ደግሞ ደጋግሞ ምን ይላቸዋል? አሁን ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንመለከታለን። ቅዱስ ጳውሎስም ወደ ጌታ ዞር በሉ፣ ወደ ክርስቶስ ዞር በሉ፣ አለበለዚያ ግን በዛው በድሮው በብሉይ ኪዳን ውስጥ ናችሁ፣ እሱ ደግሞ ዋጋ የለውም ይላል። አነባዋለሁ ከራሴ አልጨምርበትም። አያችሁ። ስለዚህ ወደ ጌታ ዞር በሉ። ወደ ጌታ ዞር ስትሉ ያ የድሮ የተሻረው ነገር ከእናንተ ይገፈፋል። ወደ ጌታ ዞር ባለ ጊዜ ሁሉ መጋረጃው ይወሰዳል። የጌታ መንፈስ ባለበት በዚያ ደግሞ አርነት አለ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 እስከ 18 አንብቡ። ይሄ ቃል ከዛ እንደመጣ እና ሲጀምር እንደውም ቃሉ ምን ይላል መሰላችሁ?
እዚህ ጋር የአዲስ ኪዳን ሃይማኖትንና የብሉይ ኪዳን ሃይማኖትን እያነጻጸረ ነው የሚሄደው። ሲጀምር ምንድን ነው የሚለው? በክርስቶስም በቁጥር 4 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል። ከ4 እስከ 18 እናንተ አንብቡ። በክርስቶስ በኩል ወደ እግዚአብሔር እንደዚህ ያለ እምነት አለ። በማ በኩል? በክርስቶስ በኩል አለ። ስለዚህ እናንተ አይሁዶች ሆይ፣ እናንተ የአብርሃም ልጆች ነን የምንሉ ክርስቶስን ተቀበሉ። Without Christ no። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። ምን ማለት ነው? እንዲህ አይነት ሃይማኖት አለ። የእኛ ሃይማኖት ክርስቶስን ይዞ ነው። እኛ እነ ጳውሎስ አለ፣ እኛም ደግሞ የአዲስ ኪዳን አገልጋዮች ለዚህ ትልቅ አገልግሎት ተመርጠናል። ይሄ የከበረ አገልግሎት ደግሞ በራሳችን ስራ ያገኘነው አይደለም። አነብላችኋለሁ። በእኛ ብቃት የሆነ አይደለም ይሄ የአዲስ ኪዳን አገልግሎት። እግዚአብሔር ከቸርነቱ የተነሳ፣ ከትልቅ ፍቅሩ የተነሳ እንደው በጸጋው አገልጋዮች አደረገ። የዛሬ እኛ የምንመጻደቅበት አገልግሎት በነፃ የተገኘ ነው። እንደዚህ ይላል። ይህን የከበረ አገልግሎት ደግሞ በራሳችን ችሎታ አላገኘነውም። ይልቁንም እግዚአብሔር ከትልቁ ፍቅሩ የተነሳ በምሕረትና በቸርነት እንዲያው በጸጋው አደለን ይላል። ላንብብላችሁ ቁጥር 5 ላይ፣ ቁጥር 5 ላይ አገልጋዮች፣ እኛ አዲስ ኪዳን አገልጋዮች የሆንነው ምን ይላል? ቁጥር 5 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለም። ብቃታችን ከማን? ብቃታችን ከራሳችን አይደለም፣ ከእግዚአብሔር ነው። እርሱ ደግሞ በመንፈስ እንጂ፣ አዲሱ አገልግሎት የመንፈስ አገልግሎት ይባላል የአዲስ ኪዳን። የበፊቱ ደግሞ የፊደል አገልግሎት ይባላል። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። የአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ የብሉዩ ይገላል፣ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ስለዚህ እዚህ ጋር ምንድነው? እኛ የፊደል አገልጋዮች የብሉይ ኪዳን አገልጋዮች ሳንሆን የመንፈስ አገልጋዮች ነን። ይቀጥላል፣ ይቀጥላል። አነባለሁ፣ ከዛ አቆማለሁ ከጥቂት ደቂቃ በኋላ። ስለ የድሮውን አገልግሎት፣ የብሉይን አገልግሎት የሞት አገልግሎት ይለዋል። የአዲሱን አገልግሎት ደግሞ የሕይወት አገልግሎት ይላል። የድሮውን አገልግሎት የኩነኔ አገልግሎት ይለዋል። አፋዊ ጊዜያዊ ኃጢአትን ያስተሰርያል እንጂ ኃጢአትን ይቅርታን ያስገኛል እንጂ ይሄ forever የሆነውን የኃጢአት ይቅርታ አያስገኝም ነበር። አዲስ ኪዳን ነው እሱን የሚያስመጣ። የድሮ አገልግሎት የኩነኔ አገልግሎት፣ የአሁኑ የአዲስ ኪዳን አገልግሎት ደግሞ የጽድቅ አገልግሎት፣ የድሮ የፊደል የሕግ አገልግሎት ትልቅ ክብር ነበረው ይልና የአሁኑ አገልግሎት ደግሞ እጅግ የከበረ አገልግሎት ነው። የድሮ አገልግሎት ጊዜያዊ ነው። ሰዎች ካህኑ ጋር ሄደው በሬ አምጥተው ታርዶ ኃጢአታቸው ለጊዜው ነው ይቅር የሚባለው፣ አፋዊ ነው ይባላል። የድሮ አገልግሎት አፋዊ ነው፣ ጊዜያዊ ነው። የአሁን አገልግሎት ግን ዘላለማዊና ቋሚ ነው። የድሮ አገልግሎት የሚሻርና ጊዜያዊ ነው። የአዲሱ አገልግሎት ግን ጸንቶ ለዘላለም የሚኖር ነው የአዲስ ኪዳን ብሎ ይላል። ላንብብላችሁና ልዝጋው እዚህ ጋር ቁጥር 7 ጀምሮ ላንብብላችሁ። ስለ ድሮ አገልግሎት ይናገራል፣ ስለ ብሉይ ኪዳን። ዳሩ ግን ይላል የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር ሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸው የሞት አገልግሎት በክብር ከሆነ የሞት አገልግሎት ይለዋል የብሉይ ኪዳን። ያ የብሉይ ኪዳን አገልግሎት እነ አሮን ያገለገሉበት ያ አገልግሎት የሞት አገልግሎት ነው። ይሄ በክርስቶስ የሆነ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ያገለገሉት አገልግሎት ግን የመንፈስ አገልግሎት የጽድቅ አገልግሎት ይለዋል። እንደዚህ ይላል። ያ በፊደላት በድንጋዮች ላይ የተቀረጸው የሞት አገልግሎት በክብር ከሆነ በጣም የከበረ ነው አለ እሱ፣ የከበረ ነው። ነገር ግን የአሁኑ ግን እጅግ እጅግ የከበረ ነው። የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ የኩነኔ አገልግሎት ይለዋል። ምክንያቱም ሰዎች የፈለገ ነገር ቢያገለግሉም የፈለገ እግዚአብሔርን ቢከተሉም በዛን ሰዓት መጨረሻቸው ሲኦል ነበር። ለዚህ እኮ ነው እነ ኢሳይያስ እኮ ኦ እግዚአብሔር እስከ መቼ ጽድቃችን እንደ መርገም ጨርቅ ሆነብን፣ ምን ብንጻድቃን ብንሆን ዋጋ የለውም አሉ። ምክንያቱም የሞት የኩነኔ አገልግሎት ነው ክርስቶስ እስኪመጣ ድረስ። ክርስቶስ ነው ነፃ ያወጣ። ጌታ መንፈስ ባለበት ነፃነት አለ። የኩነኔ አገልግሎት ክብር ከሆነ ይልቁን የጽድቅ አገልግሎት በክብር አብዝቶ ይበልጣልና ያ የከበረ እንኳን እጅግ የሚበልጠውን ክብር ምክንያት በዚህ ነገር ክብሩን አጥቷል። ያ ይሻር የነበረው ያ የብሉይ ኪዳን አገልግሎት ተሽሯል አለ። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረው እጅግ ይልቅ በክብር ሆኗልና። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን ይልና የዚያንም ይሻር የነበረው ማለት የአሮንን አገልግሎት የድሮ የብሉይ ኪዳን አገልግሎት ሲናገር የዛን ይሻር የነበረውን መጨረሻ ትኩር ብሎ የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለም ይልና ዛሬ በዚህ በብሉይ ኪዳን አገልግሎት ያሉ ሰዎች፣ በዛው የቀጠሉ ሰዎች፣ ወደ ክርስቶስ ዞር ማለት ያቃታቸውን ሰዎች እንደዚህ ይላቸዋል። በቃ እነዚህ ደንዝዘዋል፣ ደንዝዘዋል። በዚያ በብሉይ አገልግሎት ያሉ ሐሳባቸው ደንዝዟል። ዛሬም በጨለማ ሕይወት ውስጥ አሉ። ፊቱ እንደተሸፈነ ሰው ናቸው። ነገር ግን ወደ ክርስቶስ ዞር ሲሉ አርነት ይወጣሉ ይላል። ቁጥር 14 ላይ ላንብብላችሁ። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራሉ። እነዛ በብሉይ ኪዳን ዛሬም የሚያገለግሉ ይሄ የ Jewish እምነት አይነት ነው። ደንዝዘዋል አለ። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ መጋረጃው በልባቸው አለ። ስለዚህ አለ ሰው ሕይወት የሚያገኘው ወደ ክርስቶስ ዞር ሲል ነው። ወደ ክርስቶስ ዞር በሉ። ወደ ክርስቶስ ዞር ሲባል ግን ነፃነት ይገኛል። ነፃነት ሲገኝ ደግሞ አርነት ይገኛል። አርነት ሲገኝ ደግሞ ሕይወት ይገኛል፣ የዘላለም ሕይወት ይልና ቁጥር 13 ላይ ምን ይላል? ወደ ጌታ ግን ዞር ባለ ጊዜ፣ ወደ ጌታ ግን ዞር ባለ ጊዜ ሁሉ ያ መጋረጃው ያ የጨለማ ሕይወት ይገፈፋል፣ ግን ይወሰዳል ይልና ወደ ርዕሳችን ሲመጣ ምን ይላል? የጌታ መንፈስ ባለበት በዚያ አርነት አለ የሚለውን እንደዚህ ነው ያለው። ጌታ መንፈስ ነው። ቁጥር 17 ላይ ነው የሚናገር። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ አለ። ስለዚህ ወገኖች እኛ የአዲስ ኪዳን አገልጋዮች ነን። እንደ በፊቱ የብሉይ ኪዳን አገልጋዮች አዎ ፊታቸው ተሸፍኖ በጨለማ እንደነበሩት አይደለንም። የጌታን ክብር እንደ መስታወት እያብለጨለጭን ከክብር ወደ ክብር እንለወጣለን። ይሄ የአዲስ ኪዳን አገልግሎት። ላንብብላችሁ ቁጥር 18 ላይ እንደዚህ ይላል። ጨረስኩ። እንደዚህ ይላል፣ እኛም ሁላችን በመጋረጃ በማይከደን፣ የአዲስ ኪዳን ላይ እንደዛ አለ። ሙሴ እኮ ፊቱን ሸፍኖ እኮ ነው፣ ሰው ማየት እንኳን አልቻሉም። እርሱ ፊቱ ተሸፍኖ ነው። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ፣ ጌታ ምንድን ነው? መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ስለዚህ ወደ አዲስ ኪዳን አገልግሎት ወደ ክርስቶስ ዞር በሉ። የዚያን ጊዜ እውነትን ታውቃላችሁ። እውነትን ስታውቁ አርነት ያወጣችኋል። አርነት ደግሞ ሕይወትን ይሰጣችኋል። ስለዚህ እውነት ምንድን ነው? እውነት እግዚአብሔር ነው። እውነት ምንድን ነው ወንድሞቼ? እውነት ክርስቶስ ነው። እውነት ምንድን ነው? መንፈስ ቅዱስ ነው። እውነት ምንድን ነው? ወንጌል ነው። እና በዚህ ጋር I guess ትምህርቴን እዚህ ጋር አቆመዋለሁ። በተለይ በሚቀጥለው ጊዜ ወስደን እግዚአብሔር መንፈስ ቅዱስ እውነት እንደሆነ እንማራለን። ግን አሁን ሰዓት ስለሌለን አቆማለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሄዳችሁ ብትመለከቱ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ትመለከታላችሁ። አሁን ስለ እግዚአብሔር ስለ ኢየሱስ ክርስቶስም ሆነ ስለ ልጁ ኢየሱስ ክርስቶስም ሆነ ስለ እግዚአብሔር አብ፣ ስለ እግዚአብሔር መንፈስ ቅዱስ በደንብ አድርጎ ይገልጣል። እዚህ ጋር እኔ የፈለግኩት እንኳን እውነት እግዚአብሔር መንፈስ ቅዱስ ነው። ለምሳሌ ምን ይላል? ክርስቶስ ስለ መንፈስ ቅዱስ ሲናገር፣ ቅድም እውነት ክርስቶስ ነው ብያችኋለሁ። መንፈስ ቅዱስም እውነት ነው። እንዲህ ይላል፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ፣ አያችሁ፣ እግዚአብሔር መንፈስ ቅዱስ የሚባለው የእውነት፣ እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ብዙ ነገር ነበር አለ። አያችሁ፣ ይሄ ብቻ አይደለም። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔ ወደ አብ እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ማለት መንፈስ ቅዱስ ይሰጣል። እርሱ ደግሞ ዓለም የማያውቀውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ስለዚህ እግዚአብሔር መንፈስ ቅዱስ የእውነት መንፈስ ይባላል። አሁን እዚህ ጋር እውነት ምንድን ነው? እውነት እግዚአብሔር ነው። እውነት ምንድን ነው? እውነት ክርስቶስ ነው። እውነት ምንድን ነው? እውነት መንፈስ ቅዱስ ነው። እውነት ምንድን ነው? እውነት ወንጌል ነው። ይህንን እውነት ወገኖቼ ፈልገን ማግኘት፣ መያዝ፣ በሱ መኖር አስፈላጊ ነገር ነው። እኔ ትምህርቴን ጨርሻለሁ። ዛሬ ስለ እውነትና ስለ ጥቅሙ ተነጋገርን። ስለዚህ አጠንክረን ደግሞ በተለይ የብሉይ ኪዳኑን አገልግሎት አነሳን። ክርስቶስም እንዴት እንደወቀሳቸው ተመለከትን። ያለ ክርስቶስ የሆነ ሃይማኖት የውሸት ነው ብሎ አላቸው። ስለዚህ እውነትን ተቀበሉ፣ እኔ ነኝ እውነት፣ ወደ እኔ ኑ ብሎ አላቸው። ቅዱስ ጳውሎስም ወደ ክርስቶስ ዞር ባሉ ጊዜ ግን በብርሃን አሉ፣ በነፃነት አሉ። አለበለዚያ ግን በዛው በብሉይ ኪዳን እንደደነዘዙ ነው ያለውን ተመለከትን። ምን እናድርግ? ጨረስኩ። ሶስት ነገር ወንድሞች። አንደኛ እውነትን አጥብቀን እንፈልግ። እውነትን አጥብቀን እንፈልግ፣ እውነትን እንያዝ፣ ገንዘብ እናደርገው፣ በእውነት እንመላለስ። የዛን ጊዜ እውነት ምን ታደርጋለች? እውነት ነፃ ታወጣናለች። ነፃ ስንወጣ ደግሞ ሕይወትን እናገኛለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ ቀኑ አልመሸም። ዛሬ እግዚአብሔር ዛሬም ይወደናል። ልጆቼ ወደ እኔ ኑ ይላል። እውነትን ፈልጉ፣ በእውነት ኑሩ ይላል። የዋህ አትሁኑ ይለናል። እግዚአብሔር አምላክ ይርዳን። ሰላም እግዚአብሔር ይብዛላችሁ። መልካም ዓመት በዓል። ሰላም ሁኑልኝ።